በነገራችሁ ላይ በውለታ ታስራችሁ ሰዎች ጋር መቆየት በጣም ይከብዳል። ሰዎችንም ውለታ ስለዋላችሁላቸው የምትፈልጉትን ነገር ከዛ ሰው አገኛለሁ ማለት ዘበት ነው። ደግነት ኖሯችሁ በደግነት ማድረግ እንጂ ጉድ እኮ ነው። እና ውዶችዬ በውለታ ምክንያት ሰዎች አትሰሩ ማለት ነው። መሄድ ከፈለገ አንድ ሰው መሄድ ይችላል። ግን ማድረግ የምትፈልጉትን ነገር ህሊናችሁ ፈቅዶ አድርጉ እንጂ በስሜት ተነስታችሁ የሆነ ሰው ስላሳዘናችሁ ብቻ አታድርጉ። የምትቆጩበትን ነገር አታድርጉ። እና ያ ሰውም ደግሞ ምናልባት ቢያስቀይማችሁ በእኔ ነገር እንደዚህ ሆኖ፣ በእኔ ነገር፣ በእኔ አካል፣ በእኔ ገንዘብ ምናምን ነገር የሚለውን የአእምሮ ተጠያቂነት ነፃ ትሆናላችሁ ማለት ነው። ከዛ አንፃር ነው። ሌላው ምንድነው? ሩሃማ ወጥታ በሰጠችው interview ላይ ማለት የሆነ ከበስተኋላ ምን እንደታሰበ ምን እንዳለ ነገር እኛ ባናቅም እሱ ግን ተለያይቻለሁ ከትዳሬ 3 ወር ሆኖኛል እያለ ነው። ያ መለያየቱ ጉዳይ ሳይሆን ሰይፉ ፕሮግራም ላይ ገብታ interview ስትሰጥ ነገ ተጠያቂነት ያመጣብኛል ብላ አለማሰቧ ትልቅ ስህተት ነው። ግን ምን ማድረግ ይቻላል? አንዴ ስህተት ተፈጥሯል። እሱ ዋጋ የከፈለላት ልጅ ነው። ዋጋ ስለከፈለላት ብቻ በእሷ ምክንያት ተነሳስተህ ብቻ ራስህን መጉዳት፣ አላስፈላጊ የሆነ ሱስ ውስጥ ተመልሶ መግባት፣ ራስ ላይ አደጋ ማድረስ፣ ራስን መቆራረጥ ምናምን ነገር ተገቢ አይደለም። ለምኑም ግን አንድና አንድ ነገር ምንድነው? የምታደርጉትን ነገር ሰው ስላሳዘናችሁ፣ በስሜት ተነስታችሁ፣ በከፋችሁ ሰዓት በጣም ሲከፋችሁ እላያችሁ ላይ እርምጃ የምትወስዱ፣ በጣም ደስ ሲላችሁ ደግሞ ኪሳችሁ እስከሚራጎጥ ድረስ ሰው የምትረዱ ሰዎች፣ እኔ አትርዱ ማለት አይደለም፣ ግን ቆም ብላችሁ አስቡ። እና አንዳንዴ ለምናደርጋቸው ነገሮች ነገ የማንቆጭበት ነገር አስበን ማድረግ አለብን ብዬ ነው የማስበው። ምን ይመስላችኋል? ቲክቶክ እኮ እንዳለ ዩቲዩቡ እንዳለ ተጠቅለቅልቋል። እኔ ዛሬ ነው ነበርና የገባሁትኝ ሳይ ሰሞኑን ስራም busy ነበርኩኝ በዛ በዛ ጉዳይ social media ላይ ብዙም አልነበርኩም። እና ልክ ገብቼ ሳይ በተለያየ social media ላይ የተለያየ እንትን አየሁኝ እና ወይ ጉድ አልኩኝ። በቃ ሰው እንዴት ነው ማንም ማንን ታምናላችሁ? ለሰውስ ለማድረግ ምን ያህል ልባችሁ ተነሳስቶ እከሌ አሁን በአንድ ሴት ምክንያት ብዙ ሴቶች ይሰደባሉ። መሰደባቸው ብቻ ሳይሆን ወንዶቹም እኮ እንደዚህ ያደርጋሉ። አንድ በታሪክ የማውቀው አለ። ምናልባት ከረጅም ጊዜ በፊት ነው መሰለኝ እና ዓመተ ምህረቱ ምናምን ነገር አላውቀውም። እና ኩላሊት ከሰጣት በኋላ ልጅቷ ትለየዋለች እና ከዛ ምንድነው ልጁ ኩላሊቴን ትመልስልኝ አለ ማለት ነው። ምንድነው ታዲያ እና ፖሊስ ጣቢያ ክስ ድረስ ነው የሄዱት። ኩላሊቴን ትመልስልኝ እኔን ከፈታችኝ አገባሃለሁ ብላኝ ነው ኩላሊቴን የሰጠኋትኝ ነገር ግን ኩላሊት ከሰጠኋት በኋላ ፈታኛለች ስለዛ ኩላሊቴን ትመልስ ካለ እኔ ኩላሊት ሰከንድ ትተነፍስ እንደሆን አያለሁ አለ። እና አንዳንዴ ኢትዮጵያ ውስጥ የኩላሊት በተለይ ደግሞ አካልን የማጉደል ጉዳይ በህግ ትጠየቃላችሁ። ብትሸጡ ራሱ ኩላሊት ሸጧል ተብሎ ትጠየቃላችሁ እና ህግ ይጠይቃችኋል። ማለት የኢትዮጵያ ህግ ኩላሊት የመሸጥ እንትን አልፈቀደም ብዬ ነው የማውቀው፣ እስከማውቀው ድረስ አልፈቀደም። እስካሁኗ ደቂቃ ድረስ የማውቀው ነገር የለም። በዚህ ከህግ አንፃር ኩላሊት መሸጥ ይቻላል ወይ የሚለውን። መለገስ ግን ትችላላችሁ። ቤተሰብ፣ ጓደኛ፣ ወዳጅ ሆናችሁ ለአንድ ሰው ለተቸገረ መለገስ ትችላላችሁ። እና እንደውም ቤት ውስጥ ስንነጋገር ነበር። በቃ ለምን የኩላሊት አስመላሽ ኮሚቴ አናቋቁምም? እና የዚህ ልጅ ኩላሊት ለምን አናስመልስም? በነገራችሁ ላይ አንድ ማለት የምፈልገውን ነገር ኩላሊት መልሶ fail ያደርጋል። የተለገሰ ኩላሊት ራሱ መልሶ fail ያደርጋል። ይሄንን ስንቶቻችሁ ታውቃላችሁ? ሕክምናው ላይ ያሉ ሰዎች ያውቁታል። የተለገሰ ኩላሊት ከረጅም ጊዜ በኋላ መልሶ fail ያደርጋል። እና ይሄ በአይኔ ያየሁት የገጠመን አንድ ነገር ነው። እና ያየሁት በአይኔ የገጠመን ነገር ነው። እና ከምን አንፃር ነው ምናምን ነገር ይሄንን እንደውም ብዙ ሀኪሞቹን ጠይቄያለሁ አንዳንዴ ያጋጥማል።
ያ ኩላሊት የተሰጠው ኩላሊት ራሱ ወደ ሰው ከሄደ በኋላ ምን ያህል ጊዜ ይቆያል የሚለውን ነገር አንዳንዴ እድሜ ልክ ሊቆይ ይችላል። አንዳንዴ ደግሞ የተወሰነ ጊዜ አገልግሏቸው መልሶ fail የሚያደርግበት ጊዜ አለ። የገጠመኝ ጉዳይም መስሎኝ ጥያቄም አንስቼ ሀኪሞችም ጠይቄያለሁ በዚህ ጉዳይ። እና ምናልባት ከርዕሱ ጉዳይ ይሄንን ነገር ስለተናገርኩኝ እስቲ ኩላሊት ለግሰው ወይም ደግሞ ኩላሊት እስቲ ከህክምናው አንፃር ከጤና አንፃር ምን ይላል? ኩላሊት የተለገሳቸው ሰዎች ድጋሜ fail ያደርጋል የሚለውን ነገር ይሄንን እስቲ ሀኪሞች ምን ትላላችሁ? መልስ እንድትሰጡን እፈልጋለሁ ማለት ነው።